በጣም ያስደሰተኝ ስጦታ ምን እንደሆነ ታውቃለህ? ምንም አለመሰጠቴ።
ከዩቲዩብ ከሚከታተሉህ ማለት ነው ሰዎች የፍቅር ጥያቄ ቀርቦልህ ያውቃል ወይ?
የሆነች ልጅ የላከችልኝ መልእክት ነበረ። በዚህ እኔ በላኩት ቪዲዮ ምክንያት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁልኝ? ዛሬ ደግሞ በአዲስ ፕሮግራም ከወንድም ከሀሱን ቲቪ ጋር እንግዲህ ጎን ያለ እዚህ እሱ ጋር ዛሬ እንግዲህ አሪፍ አሪፍ ጥያቄዎችን 10 ጥያቄዎች አዘጋጅቼላለሁኝ። ይህን እንግዲህ በቅደም ተከተል 10ሩንም ለመመለስ ይሞክራል።
10 ጥያቄ ሳይሆን 10 ኑዛዜዎች።
ያው እንግዲህ እስኪ እሱ የሚለው ካለ ይበልና ወደ ጥያቄዎቹ እገባለሁኝ።
የለኝም። ያው አናዘኝ ነው ሌላ ነገር።
ያው አናዘኝ እያለ ነው። በቃ ምንም አይደለም፣ አናዘኝ እያለ ነው። ያልነገርኳችሁ ይሄ እዚህ ጋር ላይ ይሄ ቃሪያና ሎሚ ነው። ይሄ እንግዲህ ካልመለሰ ጥያቄዎቹን ያው ይሄን ይመገባል ማለት ነው፣ ይኮረሽማል እነዚህም ማለት ነው። ወደ ጥያቄ ይገባለሁኝ አሁን ላይ። እስኪ ደግሞ እናንተም like like እያደረጋችሁ ጀምሩት ቪዲዮውን። አንደኛ ጥያቄ ሀሱን፣ በህይወትህ ማለት ነው በጣም የምትወደው ሰውዬ፣ በጣም የምታከብረው የምትወደው ሰውዬ ቢከዳ ምን አይነት ስሜት ይሰማሃል? እስኪ።
በጣም የምወደው ሰውዬ ቢከዳኝ ምን አይነት ስሜት ይሰማሃል?
በጣም የምትወደው ሰው ማለት ነው ከሆነ ጊዜ በኋላ ነው ከድቶ ብታቅ ምን አይነት ስሜት ይሰማሃል? እስኪ feeling ህም ማለት ነው።
በሰዓቱ ያው ማንኛውም ሰው የሚወደው አካል፣ ያው አብሮት የኖረ ሰው፣ እሱ ጋር ቅርብ የነበረ ሰው ሲለየው ወይም ደግሞ በተለይ ክህደት ሲፈጸምበት የሚሰማው ተፈጥሯዊ ስሜት አለ። እንደዚህ አይነት ስሜት ይሰማኛል። ውስጤ በጣም ሊያዝን ይችላል። ግን ለዛ ሰው ምናልባት እሱ ስለከዳኝ፣ ከሱ መቶ ስለከዳኝ ያንን ስሜቴ ለሱ ግልጽ እንዲታየው አድርጌ ላላዝን እችላለሁ። በውስጤ ሊሰማኝ ይችላል። ያንም ለተወሰነ ጊዜ ማለት ነው እንጂ ለከዳኝ ሰው እንደዚህ በጣም ትልቅ ቦታ ሰጥቼ ምናልባት እሱ የከዳኝ እንዲህ አይነት ስሜት እንዲሰማኝ ፈልጎ ሊሆን ስለሚችል ያን ነገር ላላሳካለት እችላለሁ።
Okay፣ ይሁን ይሁን። እስኪ የመጀመሪያው ጥያቄ ያው አይ ችግር የለም፣ ችግር የለም፣ ወደፊት ስላለ ያው አቸኩል። እሺ፣ ሁለተኛ ጥያቄ ምንድነው? በህይወትህ ከተሰጠሃቸው ስጦታዎች መካከል በጣም surprise ያደረገህ፣ በቃ ምን አስቦ ነው ወይ ምን አስባ ነው ያልክበት በህይወትህ ማለት ነው እጅግ በጣም ያስደሰተ surprise ያደረገህ አንድ ስጦታ እስኪ እሱን።
በህይወቴ በጣም ያስደሰተኝ ስጦታ ምን እንደሆነ ታውቃለህ? ምንም አለመሰጠቴ ነው። ሰጥቼ ስለማላቅ ያው ስጦታ ተሰጥቼ አላውቅም።
No, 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 no፣ ጭራሽ አይሆንም። በህይወትህ አንድ እንኳን ስጦታ መቼም የሚሰጠው ሰው ይኖራል።
እኔ ትዝ አይለኝም።
እስከ ዛሬ ድረስ።
ቢሰጠኝ ኖሮ ትዝ ይለኝ ነበር። ግን እኔ ስጦታ ገዝቼ እንጂ ስጦታ ተሰጥቶኝ አያውቅም። በቃ በዚህ ያዘው።
እንለፈው።
አይ normal ስለሆነ መልስ ነው የምናገረው።
ይታለፍ? እሺ በቃ እሺ፣ ችግር የለውም፣ ችግር የለውም።
ለዚህ የሚያስመስል
እንደ ይችንማ ሳይበላ አይቀርም። ችግር የለውም። ሶስተኛ ጥያቄ እገባለሁኝ። ይሄ በጣም ትልቅ ጥያቄ ነው። ያ ዝም ብለህ ያው መብላት ከዩቲዩብ ከሚከታተሉህ ማለት ነው ሰዎች የፍቅር ጥያቄ ቀርቦልህ ያውቃል ወይ? ይህ ጥያቄ ከባድ ጥያቄ ነው። No፣ ቆይ ቆይ አቹ።
እንደውም የበላሁት ዛሬ እንጀራ ብቻ ነውና ቃሪያ የለውም ነበር። በጣም ቅር እያለኝ ነበር። አንዴ ይህ normal እኮ ጥያቄ ነው። የፍቅር ጥያቄ ሳይሆን ብዙ ሰው የምሰራው ስራ ይወስናል። አንዳንዴ እንደዚህ የምሰራቸው ስራዎች
አይ ሌሎች ሳይሆን እኔ አሁን ሌላ ጥያቄማ ይቀርብልሃል፣ ግን የፍቅር ጥያቄ ያቀረበችልህ ልጅ አለች ወይ?
አንቺ ልናገር ነው። አይ normal ነው። ፍቅር እኔ እንደ ፍቅር ብዬ ባላስበውም አድናቆት በጣም እንትን ሲሉ አድናቆት አቅርቦልኝ አውቃለሁ። በቃ ያንን ግን እንደ ፍቅር አላየውም። አንድ ሰው በጣም በሚሰራው ስራ ስትወደውና ስታደንቀው የሆነ ውስጥ ጋር የሆነ ስሜት ይሰማህና ሁሌ የሚሰማን ነገር በሙሉ ፍቅር ይመስለናል አንዳንድ ጊዜ ማለት ነው። እና በዛ ተነሳስቶ የጠየቀ አለ ይኖራል። እንደዛ።
ተመልሷል። አላላ በቃ እሺ። እሺ፣ አራተኛ ጥያቄ ምንድነው? ከዩቲዩብ ከተጻፈልህ comment ኦች የማትረሳው ያስደሰተህ ሊሆን ይችላል ወይም በቃ እንድታዝን ያደረገህ comment ካለ እስኪ እሱን።
እስካሁን ማረሳቸው ሁሉንም አረሳቸው ማለት አንድ አይነት ስሜት ስለሚገልጹ አረሳቸውም። ሁሉም comment ኦች የምሰራቸው ስራዎች ደስ የሚለው ነገር ያኔ ሰዎች በደንብ ይቀበሏቸዋል፣ ተመችቷቸው ደስ ብሏቸው የሚያዳምጧቸው የሚያዩዋቸውና የሆነ ግን ስለ ምንድን ነበረ የሆነች ልጅ የላከችልኝ መልእክት ነበረ። በዚህ እኔ በላኩት ቪዲዮ ምክንያት የተጣሉ እናትና ልጆች ነበሩና አንድ ስለ እናት የሰራው ቪዲዮ ነበረኝ እና ያንን ቪዲዮ ደቃለት ለልጅየው ልካለት ያንን ቪዲዮ ካየ በኋላ እናቱን ይቅርታ እንዲጠይቅ ይቅርታ ጠይቋል። ሄዶ በዛ ቪዲዮ ተነስቶ ማለት ነው። ያ ቪዲዮ እንደ ሰበብ እንደ ምክንያት ሆኖለት ከብዙ ጊዜ በኋላ እናቱን ይቅርታ ጠይቆ እናቱ ጋር ጥሩ የሆነ ግንኙነት የፈጠረ ሰው አለና ይህን ስትነግረኝ እኔ በጣም ደስ ብሎኛል። እስካሁን ማረሳው ለየት ያለ ነገር ካለ ይሄ ነው።
ማሻአላህ በጣም ሀሪፍ ሀሪፍ ነው። እሺ በጣም ያው የመለሰብኝ ነው። ይሄን ነገር ዝም ብዬ ልመልሰው ነው። ከምር ዝም ብዬ ላበላ ነበር ይሄን ሁሉ ይዤ የመጣሁት፣ ግን በቃ ልጁን አልቻልኩትም።
ግብዣ ቢሆን ኖሮ በላው ነው። ግብዣ
ችግር የለውም። ቆይ አሉ በጣም ከባድ ከባድ ጥያቄዎች አሉ። አምስተኛ ጥያቄ እንግዲህ ይሄ ጥያቄ ያው ከዚህ በፊት የሚነሳ ጥያቄ ነው። ያው ስለ ትዳር ነው። ከዚህ በፊት ሀሱና አግብተዋል ምናምን ተብለን እኛ ለራሱ በጣም ተናደን ነበረ፣ እንዴ ሳይጠራን ምናምን ብለን ማለት ነው። ግን አሁን ያው እንዳላገባ አረጋግጠናል። ስለዚህ ሀሱን መቼ ነው የሚያገባው? ይሄ ብዙዎቻችሁ ጥያቄ ነው።
የሚገርምህ እኔ የማገባው ያው አንድ ቀን ነው። አንድ ቀን ነው የማገባው። ማገባው መቼ ነው አላውቀውም። እኔ ለራሱ ግን ብቻ ድንገት የሆነ ቀን እንደማገባ እርግጠኛ ነኝ። ይሄን ነው ልላችሁ የምፈልገው ነገር።
እስካሁን ለሀሳብ ምናምን ነገር እንደ የማግባት አላማ ኢላማ የለህም?
እኔ ነፍስ ካወኩኝ ጀምሮ ማለት ነው የማግባት አላማው ሀሳቡ አለኝ። መቼ እንደሚሆን ነው እንጂ የማላውቀው ሀሳቡም አለኝ በደንብ። የሌለው መቼም ሴትም ወንድ ሆኖ የማግባት ፍላጎት ወይም ደግሞ ሀሳብ የማይኖረው ሰው አይኖርም። እኔም አለኝ። ያ ቀን ግን መቼ ነው እኔም አላውቀውም። ብቻ ግን የሆነ ቀን ድንገት እናንተም እኔም ሁላችንም የምንሰማው ይሆናል። ይሄ ነው መልሴ።
እሺ ተለፍ እንደት ነው ይሄ? በቃ ይሁን። እሺ ስድስተኛ ጥያቄ ነው። ለማንም ያልተናገርከው ነገር ግን በዚህ አመት አሳካዋለሁ ብለህ በውስጥ ያሰብከው ነገር ምንድን ነው? ካለ ምንድን ነው?
ለማንም ያልተናገርኩት ወደፊት አሳካዋለሁ ብዬ ያሰብኩት ነገር ካለ አሁን መናገሩ አስፈላጊ ነው።
ያው ንገረን እስኪ አንዱን ቢያንስ ሁለት ሶስት ከሆነ አንዱ።
አይ በነገር ላይ ማለት ነው ብዙ ጊዜ የሆነ ነገር ማሳካት ማድረግ ከፈለክ በድብቅ ብታደርግ የተመረጠ ነገር ነው።
የተመረጠ ነው። ግን
የምታደርገው ነገር አውጥተህ ከተናገርክ ምናልባት አንተ የተሻለ ቦታ እንድትደርስ የሚፈልግ ሰው ሊኖር ይችላል። ነገር ግን ከሱ በልጠህ እንድትታይ የሚፈልግ ሰው የለም። ስለዚህ ያው ወጣ ያለ ነገር ባይሆንም ወደፊት አሳካዋለሁ ብዬ ያሰብኩት ኢንሻአላህ ሳሳካ ሁላችሁም ታዩታላችሁ ነው የምለው መልሴ ለኔ ላሁን።
ያው እንግዲህ መናገር አልፈለኩም ብሏል። በውስጤ ራሴ ሳሳካው ታዩታላችሁ ብሏል። እሺ ይሁንለት፣ ምንም ማድረግ አይቻልም። እንግዲህ ሰባተኛ ጥያቄ ላይ ደርሰናል። Social media ላይ ሊሆን ይችላል፣ አርቲስት ልትሆን ትችላለች። የምታደንቃት የምትመችህ አንዲት ከሴት አንዲት ጥቀስ።
ማደንቃት የምትመቸኝ Social media ላይ
Social media ላይ YouTuber ልትሆን ትችላለች። Or በቃ social media ላይ የሚሰራ ሴት፣ ከሴት ነው ከወንድ ሳይሆን ከሴት።
ከሴት ማደንቃት ኧረ እኔ እንጃ የለችም።
የለም?
እኔ ለየት አድርጌ ማደንቃት ሴት የለችም።
ኧረ ተው።
በምኗ በውበቷ ነው?
No በቃ በስራዋ ሊሆን ይችላል፣ በውበቷ በቃ።
ከአርቲስት
YouTuber ልትሆን ትችላለች። በቃ እንዲሁ ከሴት።
ኧረ የለችም።
እሺ በቃ ልቀይርልህ፣ ከወንድስ ብለህ?
ከወንድ ማደንቃቸው በስራቸው በጣም ብዙ ሰዎች አሉ።
አንድ ሰው።
ከአርቲስት ወይስ ከ normal ከ YouTuber ምናምን?
አዎ ከ YouTuber ምናምን በቃ አንድ ሰው ለኔ አንተ የምታደንቀው የሚመችህ አይነት ሰው።
ስኬታማ በቃ ስኬታማ የነበሩ YouTuber ኦች አደንቃቸዋለሁ ሁላቸውም። መጀመሪያ ምንም የሌላቸው አሁን ላይ ስኬታማ በቃ ትልቅ ደረጃ የደረሱ YouTuber ኦችን ምንም አይነት ስራ ይስሩ፣ ሃይማኖታዊ ስራ የሚስሩ፣ ወጣ ያለም ነገር ይስሩ፣ ብቻ ግን በተሰማሩበት ቦታ ላይ ስኬታማ ሆነው ስላየኋቸው እና ሁሉንም አደንቃቸዋለሁ። ሚዲያ ላይ ያሉት እንደዚህ አንድ ሁለት ብዬ ባልገልጻቸውም ብዙ ስለሆኑ እዛ ላይ ያላችሁ ሁሉ ጊዜም በቃ በስራችሁ ላይ ስኬታማ የሆናችሁን ሰዎች በሙሉ አደንቃችኋለሁ።
ይሄ ነው መልሴ።
ይሁንሽ። ስምንተኛ ጥያቄ ላይ ደርሰናል። ሀሱን ለቤትህ ስንተኛ ልጅ ነህ የሚል።
ለቤቴ እንግዲህ እስኪ አገር ውስጥ ያሉትን አገር ውጭ ያሉትን ሁሉን ጨምሮ?
ለቤትህ አዎ።
ሁለተኛ ልጅ ነኝ።
ሁለተኛ ልጅ።
አዎ።
ሁለተኛ ልጅ ነው እንግዲህ ሰው።
አረ የመጀመሪያ ልጅ ነኝ።
የመጀመሪያ ልጅ።
የመጀመሪያ ልጅ ነኝ። አይ ወደፊት የሚመጡ ናቸው።
Okay፣ የሁለተኛ ልጅ ነው ብሏል። እሺ።
አረ መጀመሪያ ልጅ ነኝ ሰው።
Okay፣ የመጀመሪያ ልጅ።
የባህር የሚባለው አይደል? እንደዛ ነው።
የባህር ልጅ። Okay። ዘጠነኛ ጥያቄ፣ ዩቲዩብ እንዴት ነው የጀመርከው? ሀሱን ቲዩብን እንዴት ልጀምረው የቻልከው? እንዴት ጀመርከው? መቼ ጀመርከው?
ዩቲዩብ የጀመርኩት መጀመሪያ ከዩቲዩብ በፊት ፌስቡክ ላይ ነበረ። እኔ ብዙውን ጊዜ አረበኛ እንደዚህ መቃ አባባሎች ምናምን እንደዚህ አረበኛ ቪዲዮዎችን ማየት ማዳመጥ በጣም እወዳለሁኝ እና በተለይ ደግሞ ስለ ፍቅር ነክ የሆኑ ነገሮች እነዛን ማዳመጥና ማንበብ ምናምን በጣም ይመቸኝ ነበረ። የሆነ ሰው ነበረ እንደዚህ የምከታተለው፣ ስሙን ረስቼዋለሁኝ አሁን፣ እና እሱ የሆነ ቪዲዮ ሰርቶ የእሱን ቪዲዮ በአማርኛ ሳመጣው በጣም ደስ የሚል መልእክት ነበረው። ለመጀመሪያ ጊዜ በቃ ልሞክረው ብዬ ውስጤ ጋር ፍላጎት ስለነበረው ግን መቼ እንደምወጣ አላውቅም እንጂ ብቻ ሚዲያ ላይ የሆነ ነገር ማስተላለፍ ፈልግ ነበረ። ከዛ በኋላ የዛን ሰውዬ በአማርኛ ተርጉሜ በፌስቡክ page የለቀኩት። ያው ገና መጀመሪያ ሲጀመር 40 ሰው፣ 80 ሰው፣ 100 ሰው ምናምን እያለ እነዚህ ለእኔ ብርቆች ነበሩና እነዛን ሳይ እኔም እየሰራሁኝ ስመጣ የሆነ ጊዜ እንዳጋጣሚ ስለ እናት የሆነ ቪዲዮ ስሰራ በጣም ቪዲዮ እንትን ሆነ፣ ሰዎች ጋር ተደራሽነቱ በጣም ሰፊ ነበረ። ከዛ ሰዎች ዩቲዩብ ክፈትና በዛ ለምን አለቅልንም በዛ ምናምን አሉኝ። በዛ ምክንያት ጀመርኩኝ። አልሐምዱሊላህ ሳውዲ ያለው ነው የጀመርኩት። ያው እስካሁን እንግዲህ ወደ 41 ሺህ ምናምን ቤተሰብ አፍርተናል። በመሀል እስር ቤትም ቆይተን ምናምን ቢሆን ወርቅ የሆኑ ቤተሰቦችን በምንም የማይተመኑ 41 ሺህ ቤተሰቦችን በዩቲዩባችን አፍርተናል። እንደዚሁ በቲክቶክ፣ በፌስቡክ በመሳሰሉት ሚዲያ እንትኖች ላይ ጥሩ ተመልካችና ጥሩ አድናቂዎችን አፍርተናል። ይሄ ነው በቃ ጀማ።
ማሻአላህ በጣም ደስ የሚል ነው። አጀማመሩም እንደዚሁ። 10ኛ ጥያቄ ላይ የማትረሳው ገጠመኝ አሁን በሳዑዲ ሊሆን ይችላል፣ እዚህ ሊሆን ይችላል። የማትረሳው ገጠመኝ እስኪ አንድ።
የማረሳው ገጠመኝ ብዙ ገጠመኞች እንትን ብያለሁኝ፣ ግን ሁሉንም አውርቻቸዋለሁኝ፣ ሁሉንም ተናግሬያለሁኝ።
ድገመው።
በጣም የማረሳው ገጠመኝ ማለት እስር ቤት ውስጥ ወይንስ ውጭ ላይ?
በቃ ደስ የሚል አንድ አስተማሪ የምትለው ይሆናል ገጠመኝ።
እስር ቤት ውስጥ ላይ በቃ የማረሳው ገጠመኝ የሚሆነኝ አሁን በቅርብ ልመጣ አካባቢ ላይ እስር ቤት ውስጥ የሆነ እንትን ምንድነው ይሄ ኬሚካል ሊረጭ ማለት ነው የምንተኛበት ቦታ፣ ከዛ ውጡ ተብለን ፀሐይ የምንሞቅበት አካባቢ አለና ከዛ አስወጥተው አስቀመጡን። እንደ አጋጣሚ እዛ ቦታ ላይ security ያለ ጠባቂዎች ማለት ነው። እና የሆነ ልጅ ከኛ አጠገብ የነበረ ልጅ አለ። እሱን ሂድ ወደዛ ምናምን ነገር ይለዋል ሰውየው ከቆመበት ማለት ነው። ይሄን ቦታ ልቀቅ ሲለው ልጅየው ደግሞ ዝም ብሎ ይቆማል። ከዛ በኋላ ሰውየው በድርጊቱ ተናዶ ያንን ልጅየው ይመጣና በጣም 200 ምናምን ሰዎች ነን። ከነዛ መካከል መጥቶ ልጅየውን በጥፊ ይመታዋል። ከዛ ልጅየውን በጥፊ ይመታዋል። ልጅየው ዝም ብሎ እንደዚህ ይከላከላል። ሰውየው በጥፊ ይመታዋል። በጣም ሁኔታው በጣም ከባድ ነበር። ልጁና እኔ ደግሞ የሚመታው ልጅና እኔ ጸበኛ ነን፣ የሆነ ተኮራርፈናልና። ከዛ ግን ልጅ እንደዛ እየተመታ እንደ አጋጣሚ ሆኖ አላስቻለኝም ነበር። ከዛ ሄጄ security ው ጋራ security ውን ገፍትሬ ተጣላሁኝ። Security ው ጋር ግብ ግብ ስፈጥር ያው ከዛ ተነሳሁኝ። ሌሎቹም በዛ በኋላ ተነሱላቸው ሙ ብሎ ብድግ ሲሉበት security ው ደንግጦ ወጥቶ ሄደ። ከዛ በኋላ ደንግጦ ወጥቶ ሄደ። እሱ በወጣ ቢያንስ ከ10 ደቂቃ ከ20 ደቂቃ በኋላ አስከሪ ወታደሮች መጡ። ተሰብስበው መጡ ምናምን አስገቡን። ማናቸው ልጆቹ አውጣ ተባለ። ሰውየው ሲፈልገን እኔ ያው በሰዓቱ እዛው ቦታ ላይ ተቀምጬ ነበረ። ምልህ የሆነ ነገር በቃ ያጠፋሁት ጥፋት ነው። እንደዛ ማድረግ የለብኝም ነበር። Security በማለት እንትን ማለት የለብኝም እዛ ከባድ ስለሆነ ማለት ነው። ግን በቃ እንዲህ አድርጌዋለሁና ምን ማድረግ አልችልም ብዬ ዝም ብዬ ተቀምጫለሁ። ይሄኛው ልጅ ደግሞ ሸዋር ገብቶ ይታጠብ ነበር። ከዛ ሲፈልግ እኔ ጋር ሲደርስ እየፈለገ ሰው እኔ ጋር ሲደርስ በጣም አትኩሮ አየኝና ዝም ብሎ አለፈኝ። ለካ እኔ ከድንጋጤው ብዛት ይሁን ከነገሩ አላስተዋለኝ ነበረ። ከዛ መጨረሻ ልጅየውን አገኘው፣ ልጅየውን ያዘው። እዛ ሁለታቸውም ያዙት። የመጀመሪያ ጥፋቱ የ security ጥፋት ስለነበር ሁላቸውም ያውቃሉ። ለሱ ክብር ሲል ነው እንጂ የመጡት ጥፋተኛ ሆኖ አልነበረምና እዛ በኋላ በቃ ልጅ አስፈራርተው ምናምን ነገር ለቀቁት። እኔ ከዚህ point ላይ መናገር የምፈልገው ምንድነው፣ ይሄን ገጠመኝ ያነሳሁበት የሆነ ምክንያት ስላለኝ ነው። ማንኛችንም ብንሆን ኢትዮጵያ እስከሆነ ድረስ አንድ ሰው ለወንድሙ መድረስ ይኖርበታል። በቃ አንተን የሚያምህ ነገር እኔንም ሊያመኝ ይገባል። በተለይ ደግሞ እኛ ኢትዮጵያኖች የምንተዋወቀው እርስ በርሳችን በመደጋገፍ ነው እና የትም ቦታ ብንሆን ዜጎቻችንን ለሌላ ዜጋ አሳልፈን መስጠት የለብንም። እየተጎዱ በሌላ ዜጋ ጥቃት እየደረሰባቸው ተባባሪ መሆን ሳይሆን አባሪ ነው መሆን ያለብን። እኔ በዛም ቦታ ዝም ብዬ ማሳለፍ እችል ነበረ። ልጅየውም ጸበኛዬ ነው፣ ዝም ብዬ ላሳልፈው እችላለሁ። ግን ኢትዮጵያዊነት ስሜት ውስጣችን ላይ ስላለ እና በዛ መልኩ አደረኩ። እኔ የምለው በቃ ይሄ ነው። የትም ቦታ ብትሆኑ፣ በውጭም ብትሆኑ፣ በሀገር ውስጥም ብትሆኑ እርስ በርሳችሁ ተከባብራችሁ፣ ተዋዳችሁ፣ ተፋቀራችሁ ኑሩ። ለጠላት ያው ቦታ አትስጡ። ይሄ ነው።
Wow, ማሻአላህ፣ እንግዲህ በጣም ደስ የሚል ቆይታ ነው። 10ሩንም ጥያቄዎች እንግዲህ መልሶብኛል። ምንም ማድረግ አልችልም። እንግዲህ ያው እኔ ነኝ እንግዲህ ይሄን የኔ ስህተት ነበረ። ቀላል ጥያቄ ነው ያወጣሁት። እኔ ከባድ ያወጣሁ ብዬ ነበረ፣ ግን ልጁ አልተቻለም፣ መልሶብኛል። ስለዚህ እኔ ነኝ ይበላ።
ለምን አላጎርስም?
ቆይ ችግር የለውም፣ ራሴ እበላለሁ፣ ራሴ እበላለሁ።
ሙዝ የትኛው ይሻላል?
ያው ሎሚው ያው ችግር የለውም፣ ሁለቱንም እበላለሁ በየተራ።
አፉ ብዬ እላለሁ። አፉ ብዬ እላለሁ። አልሻማም።
በቃ እሺ፣ እንግዲህ ዛሬ ከሀሱን ቲዩብ ጋራ በጣም የብዙዎቻችሁ ጥያቄ ይሆናል ብዬ ራሴን መረጥ አድርጌ ይሄን 10 ጥያቄዎች ያወጣኋቸው ሀሪፍ ጥያቄዎች እንደሆኑም እንዲያስደስታችሁም ሁላችሁንም አምናለሁኝ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ፕሮግራም ይህን ይመስል ነበረ። በቀጣይ እስከምገናኝ ሁላችሁንም